አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ሰላም ቤተሰቦች፣ ጂም ተመልሷል። ዛሬም አሪፍ ፈታ ዘና ባለ ቪዲዮ ነው የመጣሁላችሁ። ፈታ እንላለን፣ እንስቃለን። እዚህ ቤት ሳይስቁ ማንም ሰው አይሄድም። ሁላችንም ፈታ ዘና ነው የምንለው። በዛሬው ቪዲዮዎች እንግዲህ የተለያዩ ፈታ ዘና የሚያደርጉ ቪዲዮዎችን አዘጋጅቼላችኋለሁኝ። በእነሱ ፈታ ዘና ትላላችሁ። እንዲሁም በስተመጨረሻ ደግሞ አንድ ፎቶ አሳይቻችሁ ስለዙ ትንሽ እናወራለን። በሱ ቪዲዮአችንን እንጨርሳለን ማለት ነው። አብራችሁን ቆዩ። ታዲያ ለዚህ ቤት አዲስ ከሆናችሁ subscribe የምትለዋን ከዚህ በታች ያለችው እዚች ጋር ያለችው ቀይዋ ራሷን ጫን ይበሏት። አንድ ጊዜ ተጫናችሁ ቀጥታውን ወደ ዛሬው ቪዲዮ ነው የምወስዳችሁ። አብራችሁን ቆዩ። የዘመኑ ወንዶች ይላል። እስቲ እንየው።
በጣም እኮ ነው የምወድሽ ታውቂያለሽ አይደል? በጣም ሲበዛ እንዳንቺ አይነት ሴት አይቼ አላውቅም።
የኔ ፍቅር።
ወይ።
ከትዳር በኋላም እንዲህ ፍቅራችን የሚቀጥል ይመስላል?
ታገቢ ነው እንዴ?
ይወስ
ኑሮ ውድነት እንዴት ነው የምታገቢው? ስታስቢ እሱ ይሻላል። እሺ ሴቶች እንኳን ወንድየው ይሻላል እንዴ? ተይ እንጂ አንቺ ምን ሆነሽ ነው? አንተ
Wow! እንግዲህ እንደምታዩት ያው የኑሮ እንትኑ ነው እንግዲህ እንደዚህ ወደድኩሽ አፈቀርኩሽ እንልና ከዛ በኋላ እቺ ጉዳይ ስትመጣ ቀየስ የምትሏት ነገር አለች። አስቡባት። እኔ እንኳን አግብቻለሁ ከዚህ የለሁበትም ትላለህ። ፈታ የሚያደርግ ነው። ሲቀጣይ ደግሞ ወደ ሌላኛው ቪዲዮ እንሂድ።
አንዳንድ ሰዎች እንዲህ ይላሉ፣ ትክክለኛ ምግብ አብሳይ የድስቱ መጠን አያሳስበውም ያልኩት
ምንድን ያለው ገብቷችኋል?
ገብቷችኋል ወይስ ላብራራላችሁ?
ኧረ ያብራራል። ሳያብራራ እንደ ሄደ አብራራል። መብራራት አለበት በደንብ።
You get it?
I get
If you don't get it, forget about it.
I don't get it ማለት እንግዲህ ከገባችሁ እናንተ comment ላይ ቁጫ ቁጫ አድርጓት። እኔ አልገባኝም በበኩሌ ምን ድስት ምን እንትን እኔ አልገባኝም። እናንተ ከገባችሁ እስቲ comment ላይ ጻፏት። Wow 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 wow! ጩዊቲ በጣም የምትመቸኝ የቤቶች ድምቀት፣ ዘጠነኛው ሺ የዘጠነኛው ሺ ድምቀት። Wow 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 wow! እስቲ እንያት እያለች ነው እንዴ እንዴ ትርጉም እየተባለ ነው። እስቲ ትርጉምም አለው ስጡት።
ይቅርታ ይቅርታ፣ ተንሸራትቼ ነው ተንሸራትቼ ነው። Another one, another one, another one. The dog bark and then to work.
ትርጉም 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 ትርጉም።
ውሻ በበላበት ይጮሃል፣
Wow ትርጉም።
ሰው በሌለበት ያመሃል። እሷ ወጥ ሰሪ፣ እሱ chick አባራሪ፣ ያኛው አስተማሪ፣ እሷ ደግሞ ተማሪ፣ እኔ አማራሪ፣ የምወደውን boss ባለጨርቅ ሱሪ ደውዬ ልበለው ወይ sorry።
Wow wow! እንደዚህ አንዳንድ ጊዜ እንግዲህ ከማይረባ አንዳንድ ሙዚቃዎች እንደነዚህ ፈታ ፈታ ዘና የሚያደርጉ ሙዚቃዎችን መስማት ይሻላል። በጣም አሪፍ ነው። በጣም ደስ የሚል ቪዲዮ ነው። እስቲ ሌላኛው ደግሞ ወደ ተዘጋጀልን ቀጣይ ደግሞ ቪዲዮ ኒ ደሞዝ be like።
በቃ በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው።
የሁላችንም እቅድ ነው። ደሞዝ ስንቀበል
500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000።
6000 የነበረችው።
ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? አሪፍ፣ 5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛስ?
ይሻልሻል።
እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር ስንት? 620።
ሂሳቡ ራሱ እንዴት ነው?
ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምሬያለሁ መሰለኝ። አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ይድረስልኝ እንጂ ሌላ ምን ማድረግ ይቻላል።
እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛዬን ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ።
A few moments later.
ይሻልሻል። መጀመሪያውንም ሙዝ በዳቦ ነው ብሉ የተባልነው። ሙዝ በዳቦችንን አርፈን ብንበላ ይሻላል። ይሄ ሁሉ እቅድ በ6,000 ብር ቀልደኛ ነሽ እባክሽ።
አስተማማኝ ነው።
አስተማማኝ ነው። አሁን አራተኛ ላይ ለቆመ ሰው ችግሩ ምንድን ነው? አብዛኛው ዋና ዋና መልስ ይመለስበትና ያሰበው ይመለስበትና ብዙ ጊዜ ቃላት ያጣል። አንተ ችግር የለብህም?
የሀሳቡ የቤተሰቡ ሀሳብ ሙሉ ነው።
ሙሉ ነው።
ይመነጫል ይመነጫል።
ይመነጫል። ምንም በቃ አርባ ምንጭ ነው የምትለው። አየር የምትሞላው ነገር ጥቀስ።
ተሞልቶ አልቋል።
አንዳንድ ሰው የሌለውን አለኝ ብሎ ይጎርና ልክ እንደዚህ ስታይ wow wow ቤት ምንድን ነው? እውነትም አንዳንዳችን ብዙ ጊዜ የሌለንን አለን አለን እና ወደ ቦታው ወደ ጉዳዩ ስንገባ ግን እንዴ እንደዚህ ግራ ይገባናል ማለት ነው። ሞልቷል ሁሉ ነገር ትልና wow ፈታ የሚያስብል ቪዲዮ ነው። ግጥሙ የማን ነው?
ልቤ
የእሷ ነው እንዴ ግጥሙ? አሁን እኮ አራት ሰው ደግሞ እኮ እዛ መሀል ላይ ያለው
ከአቅም በላይ ታገስኳት እያየውም አለፍኳት እሷ ለኔ ግድ የላት እንዴት እንዴት እንደናፈኩሽ።
ተገርሞ ራሱ እያየ ነው። እሱ በቃ ዘፋኙ እጁን አጣምሮ ቁጭ አለ።
ግድ የለም ልቤ ይችላል ችላለው ይሁን ቢያመኝ
በእናትሽ
እኔ አፌ ላይ ነው ላውጣው ነው ከኔ ርቀሽ ለመሄድ
በቃ አውጪው። በእውነት ታውቂያለሽ እኮ ምን ያህል እንደምወደው አይደል?
ልግለጽልሽ በምን ቋንቋ
በቃ እድል አልሰጠቻቸውም።
ልጅ እያለ ሆነሽ ጎረቤቴ ጎሳዬ
ስትመሰጥ እኮ
አይከብድም ወይ በልብ ያለ
እኔ ነኝ ይሄማ
ስጧት ለሊያ
አይከብድም ወይ በልብ ያለ ሰው መርሳት?
የኔ ሀበሻ ቢላቀው።
Wow wow እንዳለ እኮ በቃ እሷ ናት የመለሰችው። ይሄማ የሆነ ነገር እጅ አለበት። እስካሁን ከተከፈተው ዘፈኖች ላይ የእሷ የሆነ እጅ አለበት ማለት ነው። ወይም ደግሞ በጣም ታዳምጣለች ማለት ነው። በጣም ተመችቶኛል። በጣም ጥሩ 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 አዳማጭ።
ውጭ ሀገር ሆነው ለተቃውሞ ሰልፍ የሚወጡ ዳያስፖራዎች በሙሉ አሁን ይመጣሉ ወደ ኢትዮጵያ።
No more የሚሉት
ቡና ላይ ሀሜት አለ ይባላል። እከሊት እንዲህ አድርጋ ያቺ ከሊት እንደዚህ አለ።
ወላሂ አለ። የሚጫወቱት እኮ የሰው ስም እያነሱ ነው። እየጠጡ ለምሳሌ እየጠጡ እንደዚህ አደረገች፣ እንደዚህ አደረገች፣ እንደዚህ እንደዚህ አደረገች ይላሉ።
እሺ እንዴት ነው ሱቅ ብትከፍቺ ምን ምን ትሸጫለሽ?
እንዶሚ ምናምን ምናምን።
በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ የሚያተርፈው
ሱቅ ላይ የሚያተርፈው አብዱ።
የእናንተ ሰፈር አብዱ፣ የእናንተ ሰፈር። አንድ ሰው ዳያስፖራ መሆኑ ግን በምን ያስታውቃል? ራኬብ?
አማርኛ ለማውራት ሲኮላተፍ።
ዛሬ በጣም ፏ ብለሻል። የት ነው
እኔ አሁን ስናገር አሁን
ቴዲ አፍሮ ቤት።
እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ?
ኧረ ጎረቤት የለም። በስመ አብ ወወልድ።
ዲና።
አቤት።
ዲናዬ።
ወዬ።
ዲንነት።
ወይነት።
ዲንሻ።
ወይሳ።
ዱቤ ይሰጣችኋል አብዱ?
አ?
ዱቤ።
ዱይ
Wow፣ እንግዲህ እሸቱ ላይ የሚቀርቡት ዶንኪ ቲዩብ ላይ ድንቅ ልጆች በጣም በጣም የሚያዝናኑ፣ ደስ የሚሉ፣ ፈታ የሚያደርጉ ልጆች ናቸው። እውነት ጭንቅላታቸው በጣም አንዳንዶቹ የሚናገሩት ንግግር በጣም ከነሱ የማይጠበቅ እንጂ የዚህ ዘመን ልጆች በጣም አሪፍ ክትትልና ጥሩ ትምህርት ካገኙ በጣም genius genius የሆኑ ልጆችን እያቀረበ ያለው እውነት እሺ ዶንኪ ቲዩብ በጣም በጣም ማደንቀው ፕሮግራም ነው። ደስ ደስ የሚሉ ልጆችን እንዲሁም ደግሞ በጣም ቤታቸው ብዙ talent ያላቸው ልጆችን ነው የሚያቀርበው። ለእሼ እንደ ፊልም ነው።
እኔ ቃልና ፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ ቢን ብየዋለሁ። ጠራሁት እና አልመጣም ፍርፍር ካልሰራልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ወላሂ።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
እንግዲህ ፍርፍር በቱና ከሰራች እሱም ብላ ነው ፍርፍሩ ብላ ነው አባቴ።
ይሄን ነገር ሁሌም ሳስበው ጭንቅላቴን shock ያደርገኛል።
አሁንም ደስ ሊለን
ማለት አዳምና ሔዋን apple ስለበሉ እንደዚህ ህይወት የከበደ፣ ቆይ ቃሪያ በልቶ ቢሆንስ? ቆይ ዳጣ በልቶ ቢሆንስ? ቆይ ቆጭቆጫ በልቶ ቢሆንስ?